Prank መስሎን ሁላችንም እጅግ በጣም ተናደን ነበር በአብርሽና በሩታ ጉዳይ። እንዲሁም ደግሞ ሄልሻ በጣም ያልጠበቀችውና ያላሰበችው ነገር ገጥሟታል አዲስ አበባ ላይ። ቪዲዮን እስከ መጨረሻው ተከታተሉ እነግራችኋለሁ። Like እያደረጋችሁ እንዲሁም ደግሞ ቤተሰብ ያልሆናችሁ subscribe ያደረጋችሁ ቤተሰብ ሆኑ፣ አብራችሁ ቆዩ። ሰላም ጤና ይስጥልኝ ውድና የተከበራችሁ የኔ ያስናት ነው ስትዩ ቤተሰቦች ሰላማችሁ ይብዛልኝ። በጣም ተናደን ተበሳጭተን ነበር ይህንን ቪዲዮ ስናይ በመጀመሪያ፣ ነገር ግን እውነት ሆኖ አግኝተነዋል። ማለት የገዛ ጓደኛቸው እንግዲህ ቤታቸው ውስጥ ገብቶ ባገኘው አጋጣሚ ይሄ ምናልባት ለእነሱም ትምህርት ይሆናቸዋል ብሎ ከሚጠብቁት በቃ ማለት ከሚባለው በላይ ነው የደነገጡት። በተለይ አብርሽ ላይ ያለው ነገር እንደምታዩት ነው ማለት ነው። እና ከዛም ባለፈ ደግሞ ጓደኛቸው ወይም ደግሞ ጎረቤታቸው አለ። እሱም በጣም ጥሩ ልጅ አስተዋይ ልጅ ነው እና እንዴት አድርጎ እንዳረጋጋቸው ያየሁበት ነገር ነው። ግን ደግሞ እንደዚህ አይነት አጋጣሚ የእውነትም ይከሰታል። ግን ደግሞ ቢከሰትም ደግሞ በእንደዚህ አይነት መልኩ ይደረጋል ብዬ አላስብም። እውነት ለመናገር አሁን ሳያስቡት ቢመቱትስ? በተለይ ይሄንኛው አማን አያውቀውም እና እንደዚህ አይነት ነገር በጣም ከባድ ነው። ግን እንዴት አድርጎ እንደገባ ቀስ ብሎ ነው ያስረዳቸው ያለው። እኛ በወቅቱ ግን እኔ በተለይ በተደጋጋሚ ሳይ በጣም እየተናደድኩ ነበር። እንዴት እንደዚህ አይነት ነገር ያደርጋሉ? ማለት እንደዚህ አይነት በራሳቸው ላይ እንደዚህ አይነት ማሟረት የሚባለው ነገር አለ አይደል? በጣም ነው። ግን ሳያቸው ደግሞ ደንግጠዋል። እና ግን መኝታ ቤት ከፍተው ይሄ መስኮቱን ምናምን ሲያዩ ግን ይሄ ነገር ውሸት ነው ብዬ ነበር። ከዛ በኋላ ነው ልጁን ሲያገኙት እንደዚህ ሲያወጡት ከው ያልኩትኝ እኔ ራሴ ማለት ነው። እና ይሄ ልጅ ካወቃችሁት ካሁን በፊት ሩታን በከባድ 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 ራሷን እንድትጠል ያስደነገጣት ልጅ ነው። እና በተለይ የሆነ ሽማግሌ ሆኖ ያስገባው ልጅ ካስታወሳችሁ እሱ ነው። ከአሁን በፊትም ጓደኛቸው ነበር ማለት ነው። እና እዚህ ጋር ድንጋጤ ምን ሆነክ ነው እያለው ነበር አብርሽ። በቃ በጣም ከሚባለው በላይ ደንግጦ ያለው ያው እቃውን እንዳለ ሰብስቦ መኝታ ቤታቸው አድርጎ መስኮቱን ከፍቶ እሱ የሆነ ነገር ውስጥ ተደብቋል ማለት ነው። ከዛ አማን ነው ሳብ አድርጎ ያወጣው። በዛን ሰዓት ያው መረጋጋት በእጃቸው እንጂ ግልፍተኛና ኃይለኛ ሰው ቢሆን ይህን ልጅ አፍንጫውን ብለው እዛው ነበር የሚጥሉት። አንደኛ ነገር ለዘበኞቹ ራሱ ተደውሏል። ግን ደግሞ እውነትም ትክክል ነው ልጁ። በራቸውን እንግዲህ በስህተት ከፍተውት ነው የሄዱት። ከፍተውት ቢሄዱም ደግሞ ዘበኛ እስካለ ድረስ እንደዚህ አይነት ነገር ይፈጠራል ተብሎ መቼም አይታሰብም። ዘበኞች መጠበቅ ስለሆነ ስራቸው ማለት ነው ቤተሰብ። ለማንኛውም ግን በጣም የሚገርም ድንጋጤ ላይ ነበሩ። እንኳንም አልተሰረፋችሁ ለማለት እወዳለሁ። እዚህ ጋር ደግሞ ሄሉ አላዛርን ካወቃችሁት እንግዲህ አላዛር በጣም ብዙ ጊዜ እናቱን ነበር እንደዚህ አይነት ነገር የሚያደርገው እና እናቱ ሁል ጊዜ እንደ ጮኸች እንደመታችሁ በቃ በጣም ነበር የምትመታው። ምክንያቱም የሚሰራቸው ስራዎች እንደዚህ አይነት ልክ መንፈስ እንደያዘው ሰው ይሆናል አይደል? በጣም የሚያስጠላና የሚዘገንን አይነት ነገር ነበር የሚሰራው እና ሄሉንም ዛሬ እንግዲህ እዚህ ቦታ ላይ በጣም ደስ የሚል ቦታ ነው። በነገራችን ላይ በጣም ከምላችሁ በላይ የሚያምር ቦታ ነው። እዚህ ጋር እንግዲህ ይሄ አካባቢ በሙሉ የሰዎች አስከሬን ያለበት ነው ይላታል። ከደቂቃ በኋላ ደግሞ እሱ እንደ መንፈስ አይነት የሆነ እርኩስ መንፈስ እንደያዘው አይነት ሆኖ ይወድቅባታል እና እሷ የምታደርገውን አጣች ማለት ነው። እና እኔ አላቅም ማለት እንደዚህ አይነት ነገር አሁን ምን ያስተምራል? እኔ አላቅም። እኔ ምንም ምንም አይነት ትምህርት የለውም። ምናልባት እንደው የእነ አብርሽ ጥሩ ነው ለሌላ ጊዜያቸው ሁሌ ጊዜ ይሄ ድንጋጤያቸው ለእነሱ ሁሌ ደውል ነው ለአይምሯቸው ማለት ነው በወጡ ሰዓት። እና ይህንኛውን በምን ቦታ እስኪ አሁን እዚህ ጋር ወድቃ ነበር ከተቀመጠችበት ጋር መግቢያ ላይ ያያችሁ ቪዲዮ ካለ ወድቃ ነበረ። በወደቀችበት ሰዓት የሆነ ነገር ብትሆንስ? ከምሬ እኮ ነው የምላችሁ። ይሁን እኔ ብዙ ጊዜ አያሉ እንደዚህ አይነት prank ኦች እዛ ጋር ቢወድቁ የራሳቸውን ቢስቱ ቢሞቱስ ሁላ ይሄ የእድሜ ልክ ጸጸት ነው እና በጣም የሚያስጠላ ነገር ነው። በጣም በጣም ከምላችሁ በላይ ከድንጋጤው የተነሳ መንገድ ላይ ስትሄድ በቃ ቁጭ አለች ማለት ነው። ደግሞ የሆነ ነገር ሆነክ ነበር እኮ ትለዋለች። ያው ትንሽ ዘና ያደርጋል። በተለይ የሚያስቀው part ማንም ሰው ቢሆን መቼም መሮጥ አይቀርም። ሩጫዋ ነው እኔ በጣም ያሳቀኝ የነበረው። ከዛ ውጭ ግን እኔ ራሴ ደንግጬ ስለነበረ በሱ ነው የተናደድኩትኝ እና እንደ እንትን ሲያንቀጠቅጠው የነበረ በቃ መቋቋም አቅቶት የምታደርገው ናት። ትታው እንዳትሄድ ደግሞ ታውቀዋለች። አሞታል አሞታል። እንዴት አድርግ ከምር በጣም ነው ያሳዘነችኝ ከሚባለው በላይ። ግን እንደዚህ አይነት prank ለምን እንደምትወድ ለምን በተደጋጋሚ እንደምትሰራው አላዛር እኔ ብትጠየቅልኝ ደስ ይለኛል። እኔ በጣም እናትህ እንደዛ ወስ ብላት ነበር እናቱን አፈር አባክ ብላ እያለች ድልቅ ታደርገው ነበር። እና ዛሬ ግን ማን ይደልቅህ? ወይኔ ዊና አለማየቱ ነው እንጂ ዊና አይቶ ቢሆን እዚህ ጋር ማለት ነው ገትሮ ነበር አንገት ከን የሚሄደው እሱ እንደዚህ በእህቱ ቀል የለም። እና እዚህ ጋር በቃ ልትሮጥ ነበር እንደዚህ ተንጋዶባት ከምሬ በጣም የሚገርም ነበረ። ለማንኛውም ግን ያው ትንሽ ያስቃልም ያሳዝናልም።